እነዚህን የምታዩቸውን ፎቶዎች ማቀያየር ነው። ወደ አረንጓዴ፣ ቢጫ፣ ቀዩ መቀየር ነው አላማችን በዛሬው Photoshop ትምህርት የማሳያችሁ። ስለዚህ መጀመሪያ open ማድረግ አለብን። Open ለማድረግ ፋይል የሚለውን እንነካና open እንለዋለን። ከዛ image ኣችንን እንመርጣለን። እኔ ይሄንኛውን ፎቶ ፈልጋለሁ። ስለዚህ እሱን double click ሳደርገው ይከፍትልኛል ማለት ነው። ከዛ በኋላ brush ኣችንን እናስተካክልና ቀለማችንን ካስተካከልን በኋላ መቀባት እንጀምራለን ማለት ነው። እንደዚህ እያደረግን እኔ እስከ አፍንጫው ድረስ ያለውን አረንጓዴ አደረኩት። ከዛ በኋላ በቀይ አረገዋል ለማድረግ ነው የፈለግኩት። እሱን ለማድረግ ግን እነዚህን ለመስራት ሁሉም ላይ layer አዲስ layer መክፈት አለብን። አዲስ layer ለመክፈት እዚች ጋር አሁን ያከበብኩባት ጋር click ማድረግ አለባችሁ። አረንጓዴ፣ ቢጫ፣ ቀይ ስለሆነ ቢጫ እንቀባዋለን። ሁለተኛውን እስከ ላይኛው ከንፈሯ ድረስ ያለውን በቢጫ ነው መቀባት የፈለግነው። ስለዚህ እሷን በቢጫ እናንተ ጊዜ ወስዳችሁ በደንብ ቀቡት። አሁንም ሶስተኛውን ደግሞ በቀይ ነው color እመርጣለሁኝ። ከዛ በኋላ layer ሯን new layer የምትለውን እዚች ጋር ነካታለሁ። ለመስራት አመች ስለሆነ ነው። አሁንም መቀባለሁ። እናንተ ጊዜ ወስዳችሁ እስከምትፈልጉት part ድረስ በስርዓት እያያችሁ መቀባት ትችላላችሁ። እንደዚህ አድርገን ቀዩንም ቀባን። ቀዩንም ከቀባን በኋላ አሁን የቀሩትን ነገሮች እናስተካክላለን። ቀጣይ ስራችን የሚሆነው ምንድነው? እንሂድና እነዚህን እናጠፋቸዋለን፣ እንዳይታዩ እናጠፋቸዋለን። እነሱን ካጠፋን በኋላ select እናደርጋለን። ፊቷን መቀባት የፈለግነውን ቦታ ብቻ በስርዓት select እናደርጋለን። እንደዚህ እያደረግን ቀስ ብለን select ካደረግን በኋላ ቀስ ብለን select እናደርጋለን። ሙሉ ለሙሉ ያለውን ፊቷን አሁን እኔ እስከ አንገቷ ድረስ ያለውን ነገር በአረንጓዴ፣ ቢጫ፣ ቀይ መቀባት ፈልጌያለሁ። ስለዚህ እስከዛ ድረስ ያለውን ነገር ሙሉ ለሙሉ በአረንጓዴ፣ ቢጫ፣ ቀይ ለመቀባት select አደርጋለሁ ማለት ነው። እንደምታዩኝ ቀስ ብዬ ነው select የማደርገው። እናንተም ጊዜ ወስዳችሁ እና layer ኦቹን ታጠፏቸዋላችሁ። መጀመሪያ እነሱን ካጠፋችሁ በኋላ አሁን በስርዓት select አድርጓቸው። እኔ እንደምታዩኝ select እያደረግኩ ነው። እናንተ ቀስ ብላችሁ እያንዳንዷን ነገር select ማድረግ ትችላላችሁ። እስካሁን subscribe ያላደረጋችሁ ካላችሁ subscribe አድርጉ። እንዲሁም ስራው ከተመቻችሁ ቪዲዮ like ማድረጋችሁ እንዳትረሱ። ቀስ ብላችሁ ቀስ ብላችሁ select ታደርጋታላችሁ። አሁን select ካደረጋችሁ በኋላ refine edge የምትለውን እዚህ ጋር ትነካላችሁ። Smart object የምትለውን ታበራላችሁ። ይችን ወደ ግራ ወደ ቀኝ እያላችሁ ሰፋ ወይ ጠበብ ማድረግ ነው selection ኑን። ስለዚህ እሱን እዛው ላይ ስታዩት ስትሞክሩት ይገባችኋል። ከዛ refine edge radius ኡን ካሰፋችሁ በኋላ shift edge የሚል አለ። እሱም ወደ ውስጥ ገባ ማድረግና ወጣ ማድረግ ነው። እነሱንም ሁለቱን እየሞከራችሁ ጊዜ ወስዳችሁ ስሩት። ከዚህ በኋላ ታበሯቸዋላችሁ። እነዛን ቅድም ያጠፋናቸውን የቀለሞቹን layer ኦች እናበራቸዋለን። አሁን በደንብ እናበራቸውና አሁን ከዚህ select ካደረግነው ውጭ ያለውን መቁረጥ ነው። ስለዚህ እሱን ለማድረግ erase tool እንመርጣለን። በብሩሹ አይነት አሁንም እንመርጣለን የተቀባ እንዲመስል። ከዛ ቀጥታ ዝም ብለን ስንነካው select ያልሆነውን ሙሉ ለሙሉ ያጠፋልናል ማለት ነው። አሁን ቀዩን አጠፋን። ከዛ በኋላ ቢጫውን ደግሞ በእንደዚህ አይነት መልኩ እናጠፋለን። ቢጫው ላይ እናደርገዋለን። ከዛ ቢጫውን እንደዚህ አድርገን እናጠፋለን። አሁን አረንጓዴውንም በዚሁ አይነት መልኩ እናበራና መጀመሪያ እንቆርጠዋለን። Select ካደረግነው ውጭ ያለውን ሙሉ ለሙሉ እንቆርጣለን። አሁን በፊቷና በትክክለኛ በአንገቷ ላይ ያለው ነገር ሆኗል። ስለዚህ እዚህ ጋር normal የምትለውን ነገር ወደ color blur እንቀይራታለን። የሁሉንም እያንዳንዳቸውን layer ኦች click እያደረግን አሁን የቢጫውን ሰራን። Finally አሁን የቀዩ ቀርቶናል። ቀዩ ላይ click እናደርጋለን። እዚህ ጋር normal የምትለውን color blur እናደርጋለን ማለት ነው። የሁሉንም የሶስቱንም color blur ስናደርገው ወደ normal ይመጣልናል። አሁን እንደምታዩት በጣም ያምራልም፣ የተቀባ ነው የሚመስለው፣ ከፊቷ ጋር ተመሳሳይ ነው።
እና የተቀባ ነው የሚመስለው። ስለዚህ color blur ማድረጋችንን እንዳንረሳ። አሁን የቀሩን ነገሮች ካሉ እዚህ ላይ በቀለም ማስተካከል እንችላለን ማለት ነው። ነካ ነካ እያደረግን በቀለም ማስተካከል እንችላለን። ከዛ በኋላ normal እናድርገውና አሁን ወደ ላይ ከፍ እንዲልልኝ ነው። ይቅርታ፣ እዚህ ጋር erase ስላደረኩት ነው። Brush እናደርገውና መጀመሪያ ከዛ እቺን ቀስ ብለን እንነካታለን፣ እንቀባታለን፣ በቀዩ እናስተካክላለን ማለት ነው። የቢጫውም ያልተስተካከለ ነገር ካለን ቢጫው ላይ click እናደርጋለን። ከዛ በኋላ እናስተካክላለን፣ ቢጫውን እንቀባለን ማለት ነው። አሁን እንደምታዩት ከሞላ ጎደል ተስተካክሏል። እናንተ ጊዜ ወስዳችሁ በደንብ ስሩት። እሺ፣ አሁን size ኡን ቀነስ አድርገን እዚህ አካባቢ ያለችውን ነገር እናስተካክላት እስኪ። አሁን እንደምታዩት እንደዚህ አድርጌ ያስተካከልኩት። ከዛ ከፊቷ እና ከሰውነቷ ጋር የተቀባ እንዲመስልልኝ normal የምትለውን ወደ color blur እንቀይራታለን ማለት ነው። ወደዛ ስንቀይረው ያምራል። ስለዚህ የሚጠፋ ነገር ካለ ደግሞ erase tool ን ተጠቅመን እዚህ አካባቢ በቃ ማስተካከል። Erase tool አለን፣ brush ን አድርገነዋል። እሱን ቀስ ብለን እዚህ አካባቢ ያለችውን አስተካከልናት። ከዛ በኋላ ይሄ የተቀባ እንዲመስልልን filter እንገባለን። Blur ገብተን የችኛዋን Gaussian blur የምትለዋን እንመርጣለን። ከዛ በኋላ ይሄንን በደንብ ወደዚህ ስንወስደው እንትን ይላል። ስለዚህ በዚህ አይነት መልኩ blurred ኡን እናስተካክለዋለን ሙሉ ለሙሉ የተቀባ እንዲመስልልን ማለት ነው። እሱን እናንተ በፈለጋችሁት መጠን አስተካክሉት። ስለዚህ እንደዚህ ሆኖ የሚያምር ፎቶ ይወጣልናል ማለት ነው። አሁን የሚቀረን ነገር የሰራነውን ነገር save ማድረግ ነው። Save ስናደርግ save as እንለዋለን። ቦታችንን የትኛው ላይ ላድርግላችሁ ነው የሚለን፣ ቦታችንን እንመርጣለን። ግን ከዛ በፊት open ብዬ እኔ አሁን ሎጎ ላስገባ ነው። ሎጎ ለማስገባት እንደዚህ አድርጌ መጀመሪያ ከፍተዋለሁ። TIF file save ስላደረኩት ነው። እሱን ከከፈትኩኝ በኋላ move tool ላይ ያደረገውና ወደዛ ወስደዋለሁ፣ ሳለቅ ማለት ነው። ወደዛ ወስደዋለሁ። Control T ተጭኜ እቺን Control T ተጭኜ እቺኛዋን ምን አረጋታለሁ? አጠባታለሁ። በፈለግኩት size አረጋትና የፈለግኩት ቦታ ላይ አድርጌ ሎጎዋን ቁጭ አረጋታለሁ ማለት ነው። ስለዚህ በዚህ አይነት መልኩ ስራችንን እንጨርሳለን። አሁን መጨረሻ ላይ save ማድረግ ነው የሚጠበቅብን። Save ስናደርግ project file መሆን የለበትም። ለሞባይሎች እና ለኮምፒውተር እንዲነበብ ወይ PNG ወይ TIF ወይ JPEG መሆን አለበት። ስለዚህ file format ኡን መምረጥ አለባችሁ እንዳትረሱ። እኔ በ TIF ነው save እያደረግኩት ያለሁት። A1 ብዬ በ TIF save ላደርገው እችላለሁ። እዚህ ጋር ግን PNG ብላችሁ መምረጥ አለባችሁ እናንተ፣ ወይ ደግሞ JPEG መምረጥ አለባችሁ ማለት ነው። ስለዚህ በዚህ አይነት መልኩ እዚህ ጋር ደግሞ file size ኡን quality ውን high ማድረግ ትችላላችሁ። Medium up to high ወይም small ማድረግ ትችላላችሁ። High ሲሆን file size ኡ ይጨምራል። Low ሲሆን ደግሞ file size ኡ።